አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 20 ቀን 1983 ዓ.ም የኢህአዴግ ኃይሎች አዲስ አበባን ከመቆጣጠራቸው በፊት በአሜሪካ አደራዳሪነት በለንደን የሰላም ኮንፈረንስ ተካሂዶ ነበር። ቀደም ባለው ታሪካችን አሜሪካ በለንደኑ የሰላም ጉባኤ ያቀረበችውን የመፍትሄ ሐሳብ መመልከታችን ይታወሳል። እነሆ አሁን ደግሞ በለንደኑ የሰላም ጉባኤ በኢትዮጵያ መንግሥት በኩል ቀርቦ የነበረውን የመፍትሄ ሐሳብ እንመለከታለን። አንደኛ፣ ጊዜያዊ መንግሥት እስከ ሰኔ 8 ቀን 1983 ዓ.ም ድረስ ተቋቁሞ አሁን ባለው መዋቅር መሠረት ሀገሪቷን የማስተዳደር ሙሉ ኃላፊነት ይወስዳል። ሁለተኛ፣ ጊዜያዊ መንግሥቱ ከዚህ ቀጥሎ በተመለከተው መሠረት ከመንግሥት፣ ከሁሉም ተቃዋሚ የፖለቲካ ድርጅቶችና ከሁሉም የህብረተሰብ ክፍሎች የተውጣጣ ይሆናል። ሀ ከኢትዮጵያ መንግሥት ከሀገር ውስጥና ከውጭ ከማንም ተጽዕኖ ነፃ የሆኑ ድርጅቶች፣ የተለያዩ የህብረተሰቡ ክፍሎች ተወካዮች ከ55 እስከ 60% ያለው ድርሻ ይይዛሉ። ከተጽዕኖና ነፃ የሆኑት ከሚባሉት እንደ ጀብሃ፣ ኢድሃቅ፣ የሙያ ማኅበራት፣ ሃይማኖታዊ ተቋማትና ሌሎችንም ያጠቃልላል። ለሻዕቢያ፣ ኢህአዴግና ኦነግ ከ40 እስከ 45% ያለውን ድርሻ ይይዛሉ። ሦስተኛ፣ የጊዜያዊ መንግሥቱ ተቀዳሚ ተግባር ለነፃ ዲሞክራሲያዊና ዓለም አቀፍ ታዛቢዎች ለሚቆጣጠሩት ምርጫ አገሪቱን በ9 ወራት ውስጥ ማዘጋጀት ይሆናል። በተጨማሪም ሕገ መንግሥት የሚያረቅ ምክር ቤት የሚያቋቁም ሲሆን ለዚህም ተግባር ሲባል ነፃ የምርጫ ኮሚሽን ይቋቋማል። የሽግግሩ መንግሥት በሽግግሩ ዘመን የሕዝቡ ሰብአዊና ፖለቲካዊ መብቶች መጠበቃቸውን ማረጋገጥ ይኖርበታል። አራተኛ፣ መዲናዋ ከግንቦት 23 ቀን 1983 ዓ.ም ከቀኑ 6 ሰዓት ጀምሮ ከወታደራዊ እንቅስቃሴ ነፃ መሆኗ ይገለጻል። የመንግሥት ሰራዊት ሙሉ በሙሉ ከአዲስ አበባ በመውጣት የመከላከያ ሚኒስቴርና የኢህአዴግ ሰራዊት አዛዦች በሚስማሙበት ቦታ ይሰፍራሉ። የመንግሥት የፖሊስ ኃይል በመዲናዋ ሕግና ሥርዓት ያስጠብቃል። አምስተኛ፣ የኢህአዴግ ሰራዊት ከአዲስ አበባና አካባቢዋ በመውጣት የመከላከያ ሚኒስቴርና የኢህአዴግ ጦር መሪዎች በሚስማሙበት ቦታ ይሰፍራል። ስድስተኛ፣ ማንኛውም ወታደራዊ ዘመቻ ከግንቦት 23 ቀን 1983 ከቀኑ 6 ሰዓት ጀምሮ ይቆማል። ሰባተኛ፣ ሕዝባዊ ግንባር ሓርነት ኤርትራ ወይም ህግሃኤ በተራ ቁጥር 2 ለ ማለትም ህግሃኤ ወይም ሻዕቢያ፣ ኢህአዴግና ኦነግ ከ40 እስከ 50% ያለውን ድርሻ ይይዛሉ የሚለውን ማለት ነው። በተጠቀሰው ድርሻ መሠረት አዲስ አበባ ላይ በሚቋቋመው የሽግግር መንግሥት ውስጥ ተሳታፊ ይሆናል። ስምንተኛ፣ በሕዝብ የተመረጠ መንግሥት በተቋቋመ ከ3 እስከ 5 ዓመታት ባለው ጊዜ ውስጥ በዓለም አቀፍ ታዛቢዎች ተገቢው ቁጥጥር እየተደረገበት በኤርትራ ጉዳይ ላይ በሚደረስበት የመፍትሔ ሐሳብ መሠረት ኤርትራ ውስጥ ሕዝበ ውሳኔ ይካሄዳል። ዘጠነኛ፣ ሁከቱ ከበረደ በኋላ የመንግሥትና የፓርቲ ባለሥልጣናትን፣ የተቃዋሚ ድርጅቶች አባሎችን ያካተተ አጠቃላይ ምህረት ተግባራዊ እንዲሆንና ይህም ምህረት የማይሻርና ዓለም አቀፋዊ ዋስትና ያለው መሆን አለበት። አስረኛ፣ በዚህ ስምምነት መሠረት ሁሉም ወገኖች በእርቅ መንፈስ መሥራትና ፍትሕና የሕግ የበላይነት እንዲሰፍን ጥረት ማድረግ ይጠበቅባቸዋል። 11ኛ፣ በዚህ ስምምነት መሠረት ሁሉም ወገኖች ኢትዮጵያ ውስጥ በመካሄድ ላይ ላለው የእርዳታ ሥራ ትብብራቸውን ይቀጥላሉ። በዚህ መልኩ ኢትዮጵያ የውይይት ሐሳቧን አቀረበች። ሐሳቧ ተቀባይነት ሳያገኝ ግን አሜሪካ ያሰበችው ዕቅድ ስለነበረ አማጺ ያለችው ኃይል የኢህአዴግ ኃይሎች አዲስ አበባን እንዲቆጣጠሩ በሩ እንዲከፈትላቸው ግፊቷን ቀጠለች። ኢትዮጵያም ያቀረበችው የመፍትሔ ሐሳብ ተቀባይነት ሳያገኝ ግንቦት 20 1983 ዓ.ም. የመንግሥት ለውጡ በይፋ በአሜሪካ ፊት አውራሪነት ተከናወነ። የሰላም ጉባኤውም እንደ ጉባኤም ሳይቆጠር እንዲሁ በታሪክ እየተወሳ ይኖራል። አዲስ 1879ም የለንደኑን ጉባኤ ኢትዮጵያ ያቀረበችውን የሰላም ሐሳብ እንዲህ አቀረበው። አንዳንዴ ይገርማል። ኢትዮጵያ ያቀረበችው ሐሳብ አስገራሚ ነበር። አሜሪካ በተቃራኒው ያቀረበችው ደግሞ የተለየ ነበር። አሸናፊው የአሜሪካ ሐሳብ እንደሚሆን ቀድሞውኑ ይታወቅ ነበር። ኢትዮጵያ ያቀረበችው ሐሳብ ብዙ ነገሮች በውስጡ የታጨቁበት ናቸው። አንዱም ሳይተገበር ግን ለንደን ላይ ቀረ። አሜሪካም ዕቅዷን አስፈጸመች። ግንቦት 20 ቀን የኢህአዴግ ኃይሎች አዲስ አበባን እንዲቆጣጠሩ አደረገች። በዕቅዷ ላይም እንዳሰፈረችውም ኤርትራም ራሷን የቻለች ሀገር እንድትሆን አደረገች። አዎ፣ እንደ ሀገር ስምምነት ካጣን፣ እንደ ሀገር መግባባት ከተሳነን፣ እንደ ሀገር መወያየትን ከተጠየፍን አሁንም የሚወሰንብን እንዲህ አይነት ውሳኔ ነው። ይህ እንዳይሆን ግን እኛ ኢትዮጵያውያን ልዩነቶቻችንን አስወግደን ቁጭ ብለን የመነጋገር ባህልን እናዳብር። ይሄ ያንተ ይሄ የኔ የሚለውን አስተሳሰብ አስወግደን በጋራ ሀገር እንገንባ። ትልቋን ሀገር ከፍ እናደርጋት። ያንን ስናደርግ እኛም እንከበራለን። እነርሱ እኮ እንባላለን። እናመሰግናለን። ለነበረን ጊዜ ሁሉ ምስጋናችን ከልብ እናቀርባለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን የሚሰማችሁን ስሜት ጻፍ ጻፍ አድርጉልን፣ እንጠብቃለን። እጅ ነስተን አመስግነናል። ባርኔጣችንን አውልቀን ጎንበስ ብለን እናመሰግናለን ብለናል። ምስጋናችን በያላችሁበት ይድረስ።
አዲስ 1879።